ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሪፖርቶች እንደተገለጸው በኒካሆች ወቅት በኒካህ ceremony ደጋግመው ይቀሩት የነበረ አያ መሆኑን መስማት ደግሞ የበለጠ ስለ ጉዳዩ ያለንን አመለካከት ያሰፋል። ስለ ተቅዋ ከሚያወራው አያ ትልቅ ቤተሰባዊ ግብአት እንደምናገኝ ይጠቁማል። አንቀጹን በተወሰነ መልኩ ዘርዘር አድርገን እንየው። يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ እናንተ ሰዎች ሆይ ያንን ከአንዲት ነፍስ ወይም ከአዳም የፈጠራችሁን፣ وخلق منها زوجها፣ ከእርሷም መቀናጇን ወይም ሔዋንን ወይም ሐዋን የፈጠረውን፣ وبث منهما رجالا كثيرا ونساء፣ ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ ይላል። አላህን በምን መልኩ explain ያደርገዋል? አደምን ከአንድ ነፍስ የፈጠረ መሆኑን፣ ከዛ በኋላ ደግሞ ሌሎች ሴቶችንም ወንዶችንም በዛ ያሉ ፍጡራንን ከነሱ ያስገኘ መሆኑን፣ በአጠቃላይ የሰው ልጅ ዘር መጀመሪያ እነሱ መሆናቸውን ግልጽ አድርጎ ይነግረናል። ይህንን ጌታ ልትፈሩት ይገባል ይላል። واتقوا الله الذي تساءلون به والأرحام፣ ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ ይላል። إن الله كان عليكم رقيبا፣ አላህ በእናንተ ላይ ተጠባባቂ ነውና ይመለከታል፣ ስራዎቻችሁን ያያል ሲል ያነሳል። እንግዲህ መጀመሪያ ላይ የጠቀሰው ምንጫችን አንድ መሆኑን ነው። የተፈጠርነው ከአንድ አካል ነው። በአባታችን አደም አማካኝነት እንድንገኝ አድርጎናል። የሰው ልጅ ዘር መጀመሪያ አድርጓቸዋል። ስለዚህ ምንጫችን አንድ ሲሆን የመተዛዘን ነገር ይመጣል። የመተሳሰብ፣ የአንድነት ስሜት፣ የመተሳሰብ ስሜት ይመጣል። ስለዚህ ሰው ልጆች በመካከል እንኳ መናናቅ እንዳይኖር፣ መጥፎ ስሜቶች እንዳይኖሩ እናንተ እኮ ምንጫችሁ አንድ ነው፣ አደም ደግሞ ከአፈር ነው የተገኘው በሚል በተለያዩ የቁርአን አንቀጾችም የተጠቀሰውን መልእክት ያስተላልፍልናል። ያ ብቻ አይደለም። ወኸለቀ ሚንሃ ዘውጀሃ ሲል፣ መቀናጆ ሲል የትብብርና የመሰካካት የመሞላላት ሚናን ይጠቅሳል። እንግዲህ ስለ ቤተሰብ ሲታሰብ ትልቁ ኢስላማዊ የቤተሰብ መንፈስ ምንድን ነው? የመተሳሰብና የመተባበር ወይም ይሄ cooperation የሚሉት ማለት ነው። አሁን ዓለማችንን ብናይ በጾታዎች ጦርነት ተወጥራ ተይዛለች። በዚህ በኩል ወንዶች፣ በዚህ በኩል ሴቶች፣ የመብት ትግሎች በመካከል አሉ፣ ድንበር ኃላፊነቶች አሉ በየመካከሉ የሚካሄዱ። ጾታዎች ሁልጊዜም ተፎካካሪ፣ ሁልጊዜም የሚጣሉ፣ ሁልጊዜም አንዱ የአንዱን መብት ለመውሰድ የሚታትር፣ ሁልጊዜም አንዱ የራሱን መብት ለማስፋት የሚተጋ ሆኖ ይታያል። ሁለቱም ጾታዎች መብታቸውን ማስፋት ይፈልጋሉ፣ ግዴታቸውን መቀነስ ይሻሉ። እርስ በርስ ያለባቸውን ግዴታ diminish ማድረግ ይፈልጋሉ። ይሄ አሁን ላይ በዓለማችን የሰፈነው የጾታ ግንኙነት ወይም መስተጋብር ጥቅል መንፈስ ነው። እስልምና ይህንን መንፈስ እውቅና እንደማይሰጠው وخلق منها زوجها በማለት ይነግረናል። መቀናጆን የፈጠረው ተባባሪ፣ እርስ በርስ የሚሞላሉ፣ እርስ በርስ የሚደጋገፉ ሁለት አካላት እንጂ ጾታዎች እርስ በርስ የሚፎካከሩ፣ የመደብ ግጭት ውስጥ የሚገቡ አለመሆናቸውን ከዚህ እንረዳለን። ያ ብቻ አይደለም። واتقوا الله الذي تساءلون به والأرحام፣ ያንን የምትጠያየቁበትን አላህን ፍሩ ማለት ምን ማለት ነው? ይህንን ዑለሞቹ ሲፈስሩት ቃል መገባቢያ የሆነው፣ ሰዎች ቃል ሲገባቡ በአላህ ይምላሉ፣ በአላህ ስም ቃል ይገባሉ ለሰዎች። ያም ብቻ አይደለም፣ አንድን ሰው ሲጠይቁ በአላህ ይሁንብህ ብለው ይጠይቃሉ። እኒህና መሰሎችም ፍጡራን ፈጣሪን መካከላቸው አድርገው ውለታ ለመፈጻጸም የሚጥሩባቸውን ወቅቶች ሁላ እዛ ውስጥ ይጠቀልላል። እና واتقوا الله الذي تساءلون به والأرحام፣ ያንን የምትጠያየቁበትን እርስ በርስ የምትለማመኑበትን ጌታ ፍሩት። At the same time ደግሞ ማንን ፍሩ አለ? والأرحام፣ ዝምድናንም ፍሩ፣ ተጠንቀቁ። ተቅዋ እንግዲህ መጠንቀቅ ከሚለው ቃል የተገናኘ ነው። በዝምድና ጉዳይ አደራ፣ በቤተሰባዊ ትስስር ጉዳይ አደራ እያለ አብሮ ያስተላልፋል። በጣም ይገርማል። ከተቅዋ ጋር፣ አላህን ፍሩ ከማለት ጋር አስተሳስሮ ማምጣቱ በጣም ብዙ ልናወጣለት የምንችላቸው መልእክቶች እንዳሉ ያስረዳል።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።